መጽሐፍ ቅዱስ ይላል፣ እናንተ ደቀ መዛሙርቶች አቤት እነሱ የሚሏችሁን ስሙ። ስሙ እንግዲህ ጌታ እንዲህ አላቸው፣ እነሱ የሚሏችሁ ምን አሉ? ስሙ አላቸው። እነሱ ግን እየተናገሩ ምን አያደርጉት? አያደርጉትም። What the difference ይባል ፈሪሳዊው የህይወት መንፈስ ምን አላለም? አልተካፈለም። ህጉ እኮ ቅዱስ ነው፣ ትእዛዚቷ ቅዱስ ናት እኮ። ግን መኖር ያቃተው ሰውየው ምንድን ነው ሲባል እነሱ ሸክም ቢያደርጉ ተቀደስ፣ አንተ ባትቀደስ ገሃነም ትገባለህ፣ ይኸው እንዳትሰርቅ፣ ይኸው ሌብነት እያለ ሰዎችን በማስፈራራት መቀደስ አይቻልም። በሰው ማንነት ላይ ከሰራን ግን ሰው በራሱ ወዶ ይቀደሳል። ማንነትህ ላይ መስራት ነው ዛሬ የሚያስፈልገን። ማንነትን በሶስት መንገድ አሳየኋችሁ። ማንነት የሰው ማንነት ሲለካ ሶስት ነገር ነው። አንደኛ ብያለሁ ባለፈው፣ አንደኛው የሰው ማንነት የሚለካው በዜግነቱ ነው። ዜግነትን የነካበት ሰው ማንነት ላይ እንደ መንካት ያህል የሚቆጠረው። ሁለተኛ ሃይማኖት ነው። ማንነት ውስጥ ሃይማኖት ነው። ሶስተኛ ብሔር ነው። እነዚህ ሶስት ነገሮች በሰው ማንነት ጋር የተቆራኙ ነገሮች ናቸው። አገርህ ስታውቅ ለማንነትህ ትኖራለህ። ዜግነትህን ስታውቅ ለማንነትህ ትኖራለህ። በሌላ አባባል መሰለህ አንተ በተነቀፍክ ሰዓት ዜጋ አብሮ ይነቀፋል። አልገባችሁም? ይኸው እዛ ዩናይትድ አረብ ኤሚሬት ውስጥ አንድ ጊዜ ከመንግስት ጀምሮ እስከ ታች ድረስ አበሻ ሲባል ተጠላ። አበሻ ሲባል ስለ አበሻ ያላቸው አመለካከት የትኛው መስሪያ ቤት ስትገቡ አበሻ ነሽ ኢትዮጵያ ይላሉ። Stop። በቃ ሁሉ ቦታ promotion አይገኝም። እድገት ምናምን ለመስጠት ለአበሻ ይቸገራሉ፣ ለመቅጠር ይቸገራሉ። ምን ይላሉ? ምንድን ነው ከኛ ይልቅ ኤርትራውያኖች አበሻና ኤርትራ ቢቆም ለኤርትራ ቅድሚያ ይሰጣል። ኤርትራውያኖች ያገኛሉ። What the difference ሲባል አበሻው በጣም አስቸገረ። እዛ በምን ሲባል ሌባው ነው። መጥተው ምንም የማያውቅ ከዚህ ተሰብስቦ ሄዶ ዘርፎ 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 አገሩ ሌብነት ዘምዶ እዛ በኮንትራት በቪዛ ምናምን ሄዶ እዛ በ visit ቪዛ ሲሰርቅ አያይማ። እዚህ የሰመረው ከሰው ኪስ ዘርፎ መሄድ ነው። እዛ ደግሞ ካሜራ ያየዋል። ሳይወጣ እየተያዙ 100 ከ100 በላይ እስር ቤት ታጉሩ። የሚታወቀው ብዙዎች housemaid እየሰሩ እና ራጆ ማዳሞቻቸውን ልጆቻቸውን ሲመቱ ሲገሉ ምናምን ስማችን ጠፋ። ስለዚህ እንዲህ ይላሉ፣ አበሻ ሲባል ስማ፣ አንዷ ለሰረቀች፣ አንዱ ለሰረቀ፣ አንዱ ለገደለ፣ አንዱ ላደረገ መላው የኢትዮጵያ ዜጋ ይጠላል። ምን ነው ሲባል ማንነት ዜግነት ነው ስላለ። አልገባችሁም? እዛው ዱባይ ከተማ ዓለም አቀፍ የኦሎምፒክ ጨዋታ መጣና ኦሎምፒክ አትሌት መጥቶ እዛው ዱባይ ከተማ ላይ ኃይሌ ገብረስላሴና ቀነኒሳ መጡ። እነሱ ደግሞ እዛው ስማችን በተበላሸበት ከተማ ሲሮጡ በብዙ እጥፍ ብዙዎቹ ቀድሞ ሲገቡ አንደኛ ማን? ኢትዮጵያዊ። ከዛም ቀን ያን ወራት ያን 6 ወር ሙሉ ስንወጣ ገብረስላሴ ገብረስላሴ ሁሉ ሰው በእንባ ማንነትን ምን ይቀይራል? ዜግነትን በሉ። ዜግነታችንን ስናውቅ ለማንነታችን ክብር እንኖራለን። መጽሐፍ ቅዱስ እንዲህ ይላል፣ አገራችን የት ነው? እስቲ በሰማይ በሉ። ዜግነታችን የት ነው? ሰማይ ቆም አላስደፍርም። ሰማይ ቆም ለሰማይ ክብር እኖራለሁ፣ ለሰማይ ደስታ እኖራለሁ። በሰማይ ለሚጠብቁኝ መላእክቶች፣ በሰማይ ለሚጠብቁኝ ቅዱሳን የኔ ደስታ የነሱ ደስታ ነው። ለዚህ እኮ ነው መምህራችን ማቴዎስ ወንጌል ምዕራፍ 18 ላይ እንዲህ ብሎ ተናገረ። አንድ ሰው ወደ እግዚአብሔር መንግሥት በንስሐ ሲመለስ በሰማይ ታላቅ ምን እስቲ ደስታ በሉ፣ እስቲ ደስታ በሉ፣ ደስታ ይኖራል። ለምን ሲባል ዜግነት የአንድ ሰው ድል መንሳት ዓለምን ድል መንሳት ኃጢአትን ሰማይ ደስ ይለዋል። ዜጎቻችን ደስ ይላቸዋል። ቤተሰቦቻችን ደስ ይላቸዋል። ወገኖቻችን በሰማይ ደስ ይላቸዋል። ለምን ሲባል ዜግነት ማንነት ነው። አንተን ከዜግነት ነጥሎ መኖር አይቻልም በሉኝ እስቲ እባክህ እኔን በሉኝ ከዜግነቴ ነጥሎ መኖር አይቻልም፣ አይቻልም። በምድራዊ አቋቋም እንዲልና አንድ ሰው ከኢትዮጵያ ወጥቶ አሜሪካን ሀገር፣ እንግሊዝ ሀገር የእንግሊዝ ፓስፖርት ቢያገኝ፣ የአሜሪካ ፓስፖርት ቢያገኝ ኢትዮጵያዊ ነው። እንደ second nationality እንጂ የሚታየው እንደ ምናምን national አይታየው። But he has a passport, green pass አለው። ለመሰለ ትውልዱ ከማንነቱ ደም ጋር የተያዘው እዚህ ጋር ገብቶሃል? አዎ። ስለዚህ ባለንበት ቦታ ላይ አገር ስትነካ ሰው ሁሉ ውርር ብሎ ይነካዋል። የሆነ ደም ስሩ ይነሳል፣ ቁጣ ይሞላዋል። ማን ተነስቶ አንድ ሰው አሁን የአንዱን ሀገር ዜጋ ምናምን ምናምን ብሎ ቢሳደብ ሁሉ ሰው ግንባሩ ፊቱ ልቡ ቀለም መሰለ ማንነቱን ነው የነኩ። ሁለተኛው ሃይማኖቱ ነው። ሃይማኖቱን ሰው አትንኩበት። በሃይማኖቱ የተቆጣ ሰው ከባድ ነው። ማንነት ሃይማኖት ነው። ማንነታችን ሃይማኖታችን ተያይዟል። መጽሐፍ እንደሚናገር የይሁዳ መጽሐፍ ምዕራፍ 1 ናት ያለችው መጽሐፍ ቅዱስ ቁጥር 3 ላይ ይላል፣ ከአብ ዘንድ ከላይ የተሰጠን እርሱ የሃይማኖታችን ሕይወት በክርስቶስ እግዚአብሔር አንዲትን ሃይማኖት ሰጠን፣ እርሱ በክርስቶስ ያለ ሕይወት ነው። ስለዚህ ሃይማኖታችን አንድ ነው፣ በክርስቶስ ኢየሱስ ያለ ሕይወት። እስቲ በሉኝ፣ ሃይማኖቴ በክርስቶስ ኢየሱስ ያለ ሕይወት ነው። እኔነቴ በሉ፣ ማንነቴ በሉ ለዚህ ሃይማኖት ይኖራል። አንቺን ከዚህ ሃይማኖት መነጠል አይቻልም። ፈቅደሽ ካልተነጠል፣ ፈቅደሽ ካልወጣ፣ ፈቅደሽ ክህደት ውስጥ ካልገባ በስተቀር ጌታ በክርስቶስ ኢየሱስ ሲያስተሳስረን አስተሳስሮ ነው። ሶስተኛው ብሔራችን ነው። አገር አለ፣ ሃይማኖት አለ፣ ብሔር አለ። የማንነት መገለጫ ነው። የኔና የእናንተ መጽሐፍ ቅዱስ ሲናገረን እንደዚህ ነው። እኛ ብሔራችን የተሳሰርንበት የተወለድንበት የዘር ሐረጋችን ከልዑል ከእግዚአብሔር ዘር ጋር ነው። ብሔር ሁለት ነገር ያቀፈ ነው። ብሔር ማለት ቋንቋና ባህል ነው። ተሳሳት። ብሔር ምንድን ነው? ቋንቋና ምንድን ነው? ባህል ነው። ባህል ደግሞ ስንል አመጋገብ ስርዓት ነው፣ የአለባበስ ስርዓት ነው፣ የአኗኗር ዘይቤ ነው። የሰው ባህል የሚለካው እዚህ ውስጥ። ማናችንም በምድራችን የራሳችን ምድራዊ ባህል ብሔሮች አለ። ብሔር ከአንዱ ብሔር አንዱ ብሔር የሚለይበት አንዱ ቋንቋ ነው። ተሳሳት። አንዱ ብሔር አንዱ ብሔር የሚለይበት አንዱ የአለባበስ style ነው። አለባበሳችን ይለያል ይለያል። ምዕራቡ ከሰሜኑ አለባበሱ ይለያል። ምስራቁ ከደቡቡ አለባበሱ ይለያል። አይደለም አመጋገባችን ይለያል። የአመጋገብ ዘይቤያችን ይለያል። የአኗኗር style ኣችን ይለያል። ምክንያቱም የሰው ባህል ነው። ክርስትና ስትመጡት ከእግዚአብሔር ጋር የህይወት ውህደት ስናደርግ ቅድስና በእኛ ህይወት ውስጥ ሲመጣ ባህላችን ጋር የተያያዘ ጉዳይ ነው። ባህላችን ደግሞ መጽሐፍ ቅዱስ ሲናገር ክርስቲያናዊ ባህል አለ። እሱም ክርስቲያናዊ የአመጋገብ ስርዓት አለ። መጽሐፍ ቅዱስ ነው የምነግራችሁ። የአመጋገብ ስርዓት አለ። አመጋገብ we have a discipline። እሱን ላስተምራችሁ አይደለም። የአለባበስ ስርዓት አለ። እንደ ዓለም አንለብስም፣ እንደ ዳንኪራ አንለብስም። ይለበሳል ይለበሳል። ንገሩኝ ንገሩኝ፣ ይለበሳል። በዓለማችን the best singers፣ በጣም የታወቁ ዘፋኞች መድረክ ላይ አጭር mini ቁምጣ፣ አጭር miniskirt አርጋ ወይም እንትን ብላ፣ እሱ ደግሞ ፀጉሩን እንዲህ ምናምን አድርጎ ምናምን አርጋ እዚህ ላይ መድረኳን ቅውጥ ስታደርገው ህዝቡ ተጨብጭቦላ ሲጨው ያንን አይነት ያለባበስ ባህል church ላይ መታ miniskirt አርጋ እዚህ ጋር ምናምኗ የሚታይ አርጋ church ውስጥ ብትዘምር ሰው አብራችሁ ትላላችሁ ወይስ ነው የምትሉ? አዎ አየህ እንጂ አይንን ጨፍነህ ጌታ ሆይ አትልም። ለምን መሰለህ? ባህላችን አይደለም በሉ፣ ኧረ አይደለም በሉ። ለምን መሰለህ? እንዲህ ነው ጢሞቴዎስ እኮ ነው ያለው። ጢሞቴዎስ ላይ እንዲህ ይላል፣ እባካችሁ በአግባብ ልበሱ። በሌላ አባባል ያለ አግባብ የሆነ ልብስ አለ ማለት ነው። ስለዚህ ክርስቲያናዊ ባህል አለ። ቅድስና የሚሰራው እዚህ ውስጥ ነው። ቅድስና ይህን ሁሉ ይጠይቃል። ሌላው ቋንቋ ነው። ባህል ማለት ቋንቋ ነው። ቋንቋ የቅድስና መለኪያ ነው።
እንደፈለግን ማውራት አይፈቀድልንም አይደል? እንደፈለግ ያመጣልን ሸህ ብሎ ማውረድ አይፈቀድም። ለመሰለ ክርስቲያናዊ ባህል ነው። ቅድስና ማንነት ህዝብ ውስጥ ነው የተሰራው። የእግዚአብሔር ቃል አንድ ክፍል ላንብብላችሁ ዛሬ። እያገኛችሁኝ ነው? እየገባችሁ ነው? እሺ። ምንም ከክርስቶስ ጋር የህይወት ምስጢር ብንካፈል እኔና እናንተ እነዚህ ሶስት ነገሮች በህይወታችሁ ጠብቁ። እሺ፣ አንድ ክፍል ላንብብላችሁ። ዘሌዋውያን ምዕራፍ 21። እናንተ ቤታችሁ አንብቡ። እሺ፣ ሙሉ ምዕራፍ፣ እኔ አለፍ አለፍ ብዬ ላንብብላችሁ። ትኩረት የምሰጡበትን በደንብ ተካፈሉ። እንዲህ ይላል። ቁጥር 6 ላይ ያለውን ቃል ላንብብ። ቁጥር 6፣ 7፣ 8ን ላንብብ። ለአምላካችሁ ቅዱሳን ይሁኑ፣ የአምላካቸውን ስም አያጎሳቁሉ። የእግዚአብሔርን የእሳት ቁርባን የአምላካቸውን እንጀራ ያቀርባሉና ቅዱሳን ይሁኑ። ቁጥር 7፣ ለአምላኩ የተቀደሰ ነውና ጋለሞታን ሴት ወይም የረከሰችውን ሴት አያግባ፣ ወይም ከባሏ የተፈታችውን አያግባ። ቁጥር 8፣ የአምላክህን እንጀራ ያቀርባልና ስለዚህ ትቀድሰዋለህ። እኔም የምቀድሳችሁ እግዚአብሔር ቅዱስ ነኝና እርሱ ቅዱስ ይሁንልህ። አልፌ ቁጥር 10፣ በራሱ ላይ ቅባት ዘይት የፈሰሰበት የክህነት ልብስ ይልበስ፣ ይለብስ ዘንድ የተቀደሰውን ከወንድሞቹ የበለጠውን ካህን ራሱን አይግለጥ፣ ልብሱን አይቅደድ። ቁጥር 12፣ የአምላኩን ቅባት ዘይት ቅዱስነትን በላዩ ነውና ከመቅደስ አይውጣ፣ የአምላኩን መቅደስ አያርክስ። እኔ እግዚአብሔር ምንድን ነኝ? አልፌ ቁጥር 15፣ እኔ የምቀድሰው እግዚአብሔር ነኝና በሕዝቡ መካከል ዘሩን አያጎሳቁል። የምፈልገው ዘሩን አያጎሳቁል። ቅድስናን ማጣት ዘርን ማጎሳቆል ነው። ዘርን ማጎሳቆል ነው። በቅድስና ሕይወት ተጠርተን ቅድስና በማንነታችን ልንኖር ሳለን ወገኖች፣ ቅድም እንደነገርኳችሁ ሰው ወንድ ሆኖ ተፈጥሮ እንደ ሴት ለመኖር ወንድነትን ማርከስ ነው። ወንድነትን ማርከስ ነው። ሴትነቷ ተፈጥራ ሳት እንደ ወንድ ልኖር ስትሞክር ሴትነቷን ማርከስ ከዛ ይጀምራል። ዘር ሴት ሆና የተፈጠረችበትን የህይወት ዘር ማርከስ ነው። ወንድ ሆኖ የተፈጠረበትን ዘር ማርከስ ነው። መጽሐፍ ቅዱስ ይላል ዘሩን አያጎሳቁል፣ እንዳያረክስ። ለማን ሲባል ለካህኑ ንገረው። መጽሐፍ ቅዱስ ደግሞ ሲናገረን በአዲስ ኪዳን እኔና እናንተ ከጨለማ ወደሚደነቀው ብርሃን የተጠራን የእግዚአብሔር የቅዱስ ካህናት አይደል ዜጋ አልተባለም። ስለዚህ ካህን ከሆንክ ይላል ዘሩን አታጎሳቁለው። እስቲ በሉ፣ በውስጥ ያለውን በሉ፣ የእግዚአብሔርን ዘር አላጎሳቁልም። አዎ፣ ማንነትን ስትጠብቀው እሱ ነው። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 7 ቁጥር 8 እና 9 ላይ መጽሐፍ ቅዱስ እንዲህ ብሎ ይናገራል። ስሙኝ ይላል፣ ከእግዚአብሔር የተወለደ ሁሉ ምናል ጉባኤ በላይ ከእግዚአብሔር ምን የሆነ የተወለደ ሁሉ መጽሐፍ ቅዱስ ይላል ዘሩ በእርሱ ይኖራል። የእግዚአብሔር ዘር በእርሱ ውስጥ ይኖራል። በሌላ አባባል ልንገራችሁ፣ ሰው ሆነን እንድንኖር፣ ሰው ሆናችሁ እንድትፈጠሩ ያደርጋችሁ የሰው ዘር ስለገባባችሁ። እሺ፣ በሌላ አባባል አንድ ወንድ አንድ ሴት ጸንሳ ከአንድ ወንድ ጸንሳ አርግዛ ከወለደች ምናምን እንዲህ ይባላል፣ ልጁ እስኪወለድ ይጠበቅ። ልጁ ከተወለደ በኋላ ሰውየው ይጠራል፣ እሷም ትጠራለች። በላብራቶሪ የልጁ ሕፃኑ ደም ይቀዳል፣ የልጁ ደም ይቀዳል፣ የሰውየው ደም ይቀዳል። ከዛ ላብራቶሪ ይገባል፣ ዘሩ ይመረመራል። ምን ነው ሲባል ሰውየው የኔ አይደለም ብሎ እንኳን ቢክድ እንዲህ ይላል፣ በልጁ ውስጥ የተገኘው የደም ውህደት ምን ይላል? የማን ነው ይላል? ያንተ ነው። ለመሰለ ዘሩ የሰው የአባት ዘር የት ውስጥ ይኖራል? ልጁ ውስጥ በሉኛ፣ ግድ የላችሁም። ልጁ ውስጥ በሉኝ። የእናት ዘር የት ይኖራል? ልጁ ውስጥ። ልጇን ወልዳ የጣለች ሴት ብትገኝም ድንገት ፖሊስ ተጠርጥሮ በቀበሌና በአካባቢ ተጠቁሞ ብትያዝ የኔ ልጅ አይደለም No ብላ ብትክድ፣ ፖሊስ ቢይዝ፣ ለምርመራ ብትቀርብ ከእሷ ደም ይወሰዳል፣ የህፃኑ ደም ይወሰዳል። ላቦራቶሪ ሲፈለገ የእሷ ደም የእሷ ዘር ልጅ ውስጥ ከተገኘ እናት ናት። ወደ ወንጀልና ትሄዳለች፣ ወደ እስር ትሄዳለች። ለመሰለህ ዘሩ በማን ይኖራል? የወላጅ ዘር በማን? በልጆች በሉ። እግዚአብሔር በክርስቶስ ኢየሱስ ዳግመኛ ሲወልደን የህይወት መቃበል በእኛ ውስጥ ስናደርግ የእግዚአብሔር ዘር ማን ውስጥ ይኖራል? እኔ ውስጥ በሉ እስቲ፣ እኔ ውስጥ በሉ፣ የእግዚአብሔር ዘር በሉ እኔ ውስጥ ይኖራል በሉ፣ ማንም ሊያወጣው አይችልም። መጽሐፍ ቅዱስ እንዲህ ይላል። ታዲያ how to live with this seed፣ በእግዚአብሔር ዘር ውስጥ እንዴት ትኖራለህ? How መጽሐፍ ቅዱስ ይላል፣ ዘርህን አታጎሳቁለው፣ ዘሩን አታጎሳቁለው። በምንድን ነው የተነሳው? ሁለት ጊዜ ነው ቃል የተናገረው እግዚአብሔር በዚህ ላይ። አንደኛ እስራኤሎች ከፍልስጤማዎች ጋር ከከነዓናውያን ሰዎች ባህሪ ወርሰው ልጆቻቸውን ወስደው ለሞሎክ ለሚባል ለመናፍስት፣ ሞሎክ ለሚባል ጥንቆላ፣ ሞሎክ ለሚባል አምላክ ልጆቻቸውን መስዋዕት አድርገው ይሰጣሉ። እግዚአብሔር ወዲያውኑ መጣና እንደ ልጆቻችሁን ለሞሎክ እንዳትሰጡ፣ ዘራችሁን አታጎሳቁሉ፣ አታያይዙት፣ ከሰይጣን ጋር አታገናኙ። ዘርህን ጠብቀው፣ ያንተ ዘር ቅዱስ ምንድነው? ዘር ነው። እስቲ በሉ የኔ ዘር በውስጤ ያለው በሉ ቅዱስ ዘር ነው በሉ። ታዲያ እንዲህ ይላል መጽሐፍ ቅዱስ፣ ዘሩ በእሱ ውስጥ ያለበት ሰው ኃጢአትን ማድረግ አይችልም በሉ። ቆይ ጥያቄ ልጠይቅ። በእውነት ኃጢአት ማድረግ አንችልም? ምን አትበሉ ግድ የላችሁ። ኃጢአት ማድረግ አንችልም እንዴ? ምን ዝም አላችሁ? ኃጢአት ማድረግ አንችልም እንዴ? መጽሐፍ ቅዱስ እንዲህ ይላል፣ ዘሩ በእርሱ ያለበት ሰው ግን ኃጢአትን ማድረግ አይችልም። እንዴ ምን ማለት ነው? ማድረግ አይችልም? ስሙኝ፣ that word is talking about the seed of God። ስለ እግዚአብሔር ሕያው ዘር አንተ ውስጥ ስላለው ይናገራል። አንተ ውስጥ የገባው ያ ዘር ኃጢአት ማድረግ አይችልም። አንተ ግን ትችላለህ። እየተናገረ ያለው አንተ ውስጥ ለገባው ዘር ነው። በሌላ አባባል አንተ ስትወለድ ያለ የወንድ ዘር በውስጥ ያለው የወላጅ አባት የእናት ዘር እንስሳ መሆን አይችልም። አልገባህም? መጽሐፍ ቅዱስ ሮሜ ምዕራፍ 1 መጽሐፍ ቅዱስ እንዲህ ይላል። እንዴ ይገርመኛል እኮ መጽሐፍ እንዲህ ይላል፣ ራሳቸውን ለሌላ ባህሪ ለወጡ፣ ክብር ለሌለው ከእንስሳ ጋር አለ ራሳቸውን ወደ እንስሳነት ባህሪ ለወጡ፣ የተሰጣቸውን ክብር አላወቁም ይላል። ለወጡት ይላል እንጂ ዘሩን ወይም ሰው መሆናቸውን ዘር ግን መሆናችን መለወጥ እንስሳ ማድረግ አይቻልም፣ አይቻልም። አልገባችሁም? አልገባችሁም? ገብቷችኋል? ስሙኝ ስሙኝ ስሙኝ። አንድ አባባል አለ በሀገሬ ቋንቋ የሰው ጅብ የሚባል። አንተ የሰው ጅብ መጣች ተብሎ ሰፈር ውስጥ የእንትና የሰው ጅብ ናት አለ። ከዛ ምንድን ናት ምናምን ተብሎ ሁሉ ለማየት ጓጓና ሴትዮዋ የሰው ጅብ ናት። ማታ ማታ ወደ ጅብ ተለውጣ አው ትላለች አለ። ከዛ አንድ ቀን ብዙ ጊዜ ለማየት ለማየት ምናምን ጓጓንና ከዛ አንድ ቀን ሌሊት ሰፈራችን ተኩስ መጣ እና ተኩስ ሌሊት ምናምን። ከዛ ሁላችን ከገቤ ምናምን ስንወጣ ሞታለች፣ ሞታለች። ትንሽ ከዛ አውፋ ምንድነው አብዮት ጥበቃ ይባላል ያን ጊዜ፣ በአብዮት ጥበቃ ነው። አብዮት ጥበቃ አንፏቀው ጥግ አድርጓት ሲነጋ ሴትዮዋ እንደተመታች በጥይት እዛ አለች። ራቁቷና ከፀጉሯ ሰውነቷ ላይ የጅብ ጠረን ይወጣል። ግን ፊቷ ምናምን መልኳ ግን ሰው ናት። ያለው የጅብ ዘር አይደለም። የሰውን ዘር መቀየር እስቲ አይቻልም በሉ። መጽሐፍ ቅዱስ እንዲህ ነው፣ ከእግዚአብሔር የተወለደ ሁሉ የእግዚአብሔር ዘር ምን አለበት? አለበት በውስጡ። ስለዚህ ኃጢአትን ማድረግ ዘሩ ሊረክስ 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 አይችልም። ያ አንተ ውስጥ ያለው የቅድስና ዘር፣ የእግዚአብሔር ዘር በአንተ ውስጥ ያለው ከዘላለም ሕይወት ጋር የተቀበልከው፣ በደምህ ውስጥ የተዋሃደው፣ በአጥንትህ ውስጥ የተዋሃደው፣ በነፍስህ ውስጥ የተዋሃደው፣ በመንፈስህ ውስጥ የተዋሃደው የሕያው የመለኮት ዘር በምንም ሁኔታ ሊረክስ አይችልም። ለዚህ ነው እሱን ዘር ለመጠበቅ ስትል ስትወድቅ ስትነሳ፣ ስትታጠብ፣ ማረኝ ስትል፣ ይቅርታ ስትጠይቅ፣ ስትመለስ፣ እንደገና እግዚአብሔር ፊት ንስሐ ስትገባ፣ ይቅር በለኝ በደምህ እጠበኝ ስትል፣ አስሬ ስትታጠብ፣ ይቅርታ አስሬ ስትሰጥ፣ ስትቀበል በህይወት ዘሩን ትጠብቀዋል።
አሜን። አሜን።
በውስጥ ያለውን የማያረክሰውን ዘር እተባበረዋለሁ ስትል ነው የምታነጻው ማንነትህን። ዘሩ ግን አንተ ውስጥ ያለው አይጎሰቁልም። መጽሐፍ ቅዱስ ይላል ግን ዘሩን እንዳታጎሳቁል፣ በሌላ አባባል እንዳታሳዝን። አጭር ሀሳብ ልጨርስ። እዛ ዘሌዋውያን ላይ እንሂድ። ለካህን የተነገረ ቃል ቁጥር 17 ጀምሮ መጽሐፍ ቅዱስ እንዲህ ይላል፣ ለአሮን ልጆች እንዲህ በላቸው ይላል። እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ እንዳይቀርብ። በደንብ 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 ደግመዋለሁ፣ ስሙኝ። ከዘርህ ለትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እነዚህ ነገሮች ስሙኝ። ወደ ስምንት ነገሮች እዚህ ላይ ተጽፏል። አንደኛ እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ ሞጭማጫ፣ እከካም፣ ቋቁቻ ያለው ሰው፣ ጀንደረባ የሆነ ሰው ያረክሰኛል፣ መቅደሱን ያረክሳልና በቤቴ እንዳይቀርብ እንዳይታይ ያለ እግዚአብሔር። ዘሩን በዚህ ሁኔታ እንዳያጎሳቁል። ከባድ ነው አይደል? ኧረ እንኳን አዲስ ኪዳን መጣልን በሉኝ። ቋቁቻ ያለን ዛሬ የለም። እኛ ንጹህ ነን። አይ፣ እኛ ጋር እኛ ንጹህ ነን። በፍጹም እኛ ጋር ቋቁቻ ይመጣል። አይ መጽሐፍ ቅዱስ ይላል፣ ቋቁቻ ያለበት ሰው መቅደሴ እንዲገባ አልፈልግም፣ የአምላኩን እንጀራ መስዋዕት እንዲያቀርብ አልፈልግም ማለት ከባድ ነው አይደል? እንዴ? አዎ፣ ስሙኝ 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 ስሙኝ። ይሄ በሰውነቱ ላይ ሲገኝ ዘሩን ያጎሳቁላል። ጥቂት ሀሳብ ልስጣችሁ። ምን ማለት ነው? ቅድስናን እዛ ውስጥ ያስተማርኳችሁ ነው። እውር እና አይነ ሞጭማጫ ማለት በአዲስ ኪዳን ከባድ ነው። በብሉይ ኪዳን አለ ወንዳ አትወጣም እንጂ አሁን በሽተኛ ሰው ነው ማለት መጽሐፍ ቅዱስ ይላል እውርና አይነ ሞጭማጫ ሰው እንዳያቀርብ ይላል። ምን ማለት መሰለህ? Visionless ማለት visionless፣ በእግዚአብሔር ቤት ሆኖ ዓላማ የሌለው፣ አርቆ ማሰብ የማይችል፣ ብሔሩን ጠንቅቆ ለብሔሩ መኖር የማይችል፣ ለትውልድ ዜግነቱ መኖር የማይችል፣ ለማንነቱ መኖር የማይችል ሰው that person is blind። አይኑ ሞጭማጫ ነው፣ አጥርቶ ማየት አልቻለም። እንዲህ አይነት ሰው በውስጡ ያስቀመጥኩትን ያው ዘሬን ያጎሳቁለዋል። ወደፊት እንዳያድግ፣ ዘር እንዳይበቅል፣ በውስጥ ፍሬያማ እንዳይሆን፣ ህይወቱ አድጎ ለሌላው ትርፋማ እንዳይሆን፣ ቅድስና በሱ ላይ እንዳያብብ፣ ሌላውን የሚማርክ በሕያው ግንድ ላይ የተተከለ ፍሬ ያለበት ቅርንጫፍ ሆኖ በምድሪት ላይ እንዳይዘረጋ፣ visionless፣ ራእይ ያጣ፣ ዓላማ የሌለው፣ ግብ የሌለው ሰው፣ እይታ የሌለው፣ ለሌላው ለመኖር ትኩረት የማይሰጥ ግድ የለሽ ሰው አይነ ሞጭማጫና ዕውር ይባላል። እንዲህ አይነት ካህን በፊቴ መስዋዕት አያቅርብ። ለመሰለ አካሉን ያበላሻላ፣ አካሉን ያሳድፋላ፣ ከሌላው ጋር ይጣላላ፣ ስለሌላው ግድ የለሽውና እሱ ከበላ ለሌላው ችግር የለውማ፣ እሱ ካገኘ ሌላው ችግር የለውማ፣ እሱ ደስ ካለው ሌላው ችግር የለውማ። That person is a blind, a visionless. He has no aim, ዓላማ የሌለው። He doesn't care for others. He just only live for himself. Selfish. እግዚአብሔር ይሰውራችሁ።
አሜን።
ቅድስና ማለት እሱ ውስጥ ነው። ማንነት እሱ ውስጥ ነው። ባትንካና አትንካ ውስጥ ብቻ አይደለም። ሰረቀ፣ ዋሸ፣ ጉቦ በላ ምናምን ምናምን ዘረ ብቻ አይደለም። That one is the point. That is your seed. በውስጥ ያለው የእግዚአብሔር ዘር እሱ ነው። ልዑል ነው እኮ እንዲህ ያለው አይነ ሞጭማጫ ሰው፣ እውር ሰው I don't want አለ እግዚአብሔር። ለምን ሲባል ዘሬን ያጎሳቁለዋል። እንዴት አድርጎ ለሌላው ይተርፋል? እንዴት አድርጎ ያድጋል? እንደ ሌላ አድርጎ ሌላው ይተርፋል። ሌላው አንካሳና እግረ ሰባራ አለ። አንካሳና እግረ ሰባራ የአካሄድ ችግር ያለበት ሰው፣ በ church ውስጥ የመውጣት የመግባት ችግር ያለበት ሰው፣ ይሄ አይነት ሰው ጸንቶ የመቆም ህይወት የሌለው ሰው፣ ይህ ሰው ከባድ ነው። It's difficult to handle to the church. Difficult አይደለም። በ church በቤተሰብህ እንኳን ጸንቶ የማይቆም ሰው ልጅ ሆኖ አቋም ለሽ ሲሆን እንኳን ደስ አይልም። Holy ማለት እሱ ውስጥ ነው። ቅድስና ማለት እሱ ውስጥ ነው። ማንነት ማለት እሱ ውስጥ ነው። ማንነታችሁ የሚሰራው እዛ ውስጥ ነው። ይሄ ቅድም እንዳልኳችሁ አይነት ነገር ብቻ አይደለም። It is to the deep. We have to go to the understand this one. መጽሐፍ ቅዱስ የሚነግረን እሱ ነው። ማንነትህ ለክርስቶስ ተቀደሱ፣ ተቀደሱ፣ ከዝሙት ራቁ ብቻ አይደለም። Brothers፣ culture ህን ካላወቅ፣ nationality ህን ካላወቅ፣ እግዚአብሔር ምስክሬ ነው። What you talk in the language in spirit world፣ በመንፈስ ዓለም ውስጥ ይሄንን ከ understand ከሌለ እግዚአብሔር ምስክሬ ነው። አንተ ቅድስና የረከሰ ማለት ነው። በጣም ዘሩን የምታጎሳቁል ሰው ለማለት ነው። እግዚአብሔር እየተናገረ ነው ያለው። ሌላው እከካምና ቋቁቻ ይላል። የንጽህና ችግር ያለበት ማለት እኮ ንጽህና ችግር ናቸው ሁለቱ። ሁለቱም የሚመጣው ለሕክምና ተገረው ንጽህና ጠብቅ፣ ልብስህን ቀይር፣ ልብስሽን ለውጪ፣ ለሌላ ሰው አትዋሽ፣ ከሌላው ላብ አንተ ላይ ይመጣል የተባለ is personality of ምን ላድርጋችሁ፣ ንጽህናን የመጠበቅ ችግር ነው። ንጽህና፣ የህብረት ንጽህናን፣ የአንድነት ንጽህናን፣ የራስን ንጽህናን። I'm not talking about አንተ የምትለብሰውን አይደለም ማወራ ያለው፣ ስለ personality ነው ማወራው። ስለ ማንነታችሁ ነው ማወራው። እኔ ስለሚያድፍ ስለሚያድፍ ጨርቅና በውሃና ሳሙና ስለሚነጻው፣ ኦሞ ስለሚያነጻው ስለዚህ ጨርቅ አይደለም ማወራው። ንጽህና፣ የአስተሳሰብ ንጽህና። ልጄ ጢሞቴዎስ ሆይ እነግርሃለሁ፣ የህሊና ንጹሑን እምነት ይኑርህ፣ በጎ ህሊናን አስብ፣ ንጹሑን ጠብቅ። That's your personality, that's your calling. God is appointing you. እግዚአብሔር የቅባቱ ዘይት አንተ ላይ አለ አለ። You are my priest አለ እግዚአብሔር። አንተ የኔ ካህን ነህ፣ ቅባቱ አንተ ላይ አለ፣ መንፈሴን አንተ ላይ አለ፣ ዘሬ አንተ ውስጥ አለ። ስለዚህ በንጽህና ጉድለት አትነቀፍ። የንጽህና ጉድለት፣ ብዙ ሰዎች በገንዘብ ንጽህና ይጎላቸዋል። የአስተሳሰብ ንጽህና ይጎላቸዋል። የአካሄድ ንጽህና ይጎላቸዋል። የ family ንጽህና ይጎላቸዋል። ዘሩን አታጎሳቁሉ። እስቲ እንዲህ በሉ፣ እኔ በሉኝ፣ የቅዱሱ የእግዚአብሔር ዘር በእኔ ውስጥ ስላለ በሉኝ፣ ዘሩን አላጎሳቁልም። That is your personality.
አሜን።
ሌላው ትርፍ አካል አለው ይላል። አነበብኩላችሁ ይላል። ትርፍ አካል that is ቅጥያ ማንነት ያለው ሰው፣ በደባል ያለው ሰው ትርፍ አካል ቅጥያ ማንነት ማለት ነው። የሁለት ማንነት ያለው ሰው፣ ክርስቲያን ሲያይ ክርስቲያን ቢሆን፣ ዓለም ሲያይ ዓለም ቢሆን፣ የቅጥያ ማንነት ያለው ሰው ትርፍ አካል አለ። መጽሐፍ እንደሚናገረን እናንተ ሁላችሁ ከአንዱ ከክርስቶስ አካል ጋር የተዋሃዳችሁ ናችሁ። አንድ አካል ነው ያለን እንጂ የተቀጠለ ደባል አካል የለንም። እስቲ እንዲህ በሉ፣ እኔ በሉ፣ ሌላ ደባል አካል በሰውነቴ ውስጥ በሉኝ፣ በነፍሴ ውስጥ በሉኝ፣ በመንፈሴ ውስጥ በሉኝ፣ በስጋዬ ላይ በሉኝ የለኝም።
አሜን አሜን።
ትርፍ አካል ያለው ሰው ዘሬን ያጎሳቁላል። Is it serious? God is talking to you. እግዚአብሔር የሚናገረን serious ጉዳይ ነው። Holiness ማለት ዝም ብለን እንዳንመለከት። ተባረካችሁ የአባቴ ልጆች። ሰዓት ለመቆጠብ ልቀጥል። መጽሐፍ ቅዱስ እንዲህ ይላል፣ እጀ ሰባራ ሰው፣ እጀ ሰባራ ሰው ዘሬን ያጎሳቁላል ይላል። በሌላ አባባል ንፉግ ሰው ማለት ነው፣ የማይዘረጋ ማለት ነው። ቅድስና እሱ ውስጥ አለ፣ ማንነት እሱ ውስጥ አለ። እግዚአብሔር ቸር ነው፣ ቸሮቹ ነው የተባልነው እኛ ነን። ሌላውን ለመርዳት ገንዘብ ቢሆን፣ አቅም ቢሆን፣ እውቀት ቢሆን፣ ነገር ቢሆን እጅ ሰባራ ይሁን። የአንዳንድ ሰዎች ወላጆቻችን እንኳን ሲናገሩ በባህል ተረት እንዲህ ይባላል፣ እጁ ሰባራ ነው ይላሉ። አንድ ነገር ጀምሮ በራሱ እጅ ሲያፈርሰው አንዳንድ ሰው ጥሩ ስራ ሰርቶላችሁ መልሶ በራሱ እጅ ያስብ፣ ውይ የዚህ ሰው እጅ ሰባራ ነው፣ ደህና ሰርቶ በራሱ እጅ ያፈርሰው። እጁ ሰባራ ሰው፣ ንፉግ ሰው፣ ስስት ሰው፣ በራሱ ራሱ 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 ሰርቶ ራሱ የሚያፈርሰው ሰው። እግዚአብሔር ከዚህ ህብረት ይጠብቃችሁ። ከዚህ አይነት ሰው ይሰውራችሁ። እንዲህ አይነት ከመሆን ይሰውራችሁ።
እንዲህ አይነት ሰው ከመሆን እግዚአብሔር ያውጣችሁ። እግዚአብሔር ከእንደዚህ አይነት personality ካላቸው ሰዎች እግዚአብሔር ይሰውራችሁ። እባካችሁ አሜን በሉ። ይሰውራችሁ። ነገራችሁን ያጠፋሉ፣ ነገራችሁን ይመታሉ፣ ነጋችሁ ያጨልማሉ፣ ህይወታችሁን ያጎሳቁላሉ፣ ክርስትናችሁን ያማርሩባችኋል፣ ተስፋ ያስቆርጧችኋል፣ ወደፊት እንዳትሮጡ ጉልበታችሁን ያዝላሉ፣ ውስጣችሁን በቁስል አንጀታችሁ ርር ይላላ፣ ውስጣችሁ ነገር ያምቃላ። በእነዚህ ሰዎች ውስጣችሁ ሲቆስል ነጋችሁን እንዳትሮጡ ውስጣችሁ ይታመቃላ፣ በነገር ይያዛል፣ ውስጣችሁ እስርስር ይልባችኋል፣ ሩጫችሁን ይገቱባችኋል። እግዚአብሔር እላችኋለሁ፣ መርቃችኋለሁ፣ ከእነዚህ አይነት ሰዎች ይሰውራችሁ።
አሜን።
እጁ ሰባራ ሰው፣ የማይሰጥ ስስታም በአፉ መናገር ይችላል። እጁ ሰባራ ሰው ይችላል እኮ፣ አፉ አልታሰረም፣ እጁ ግን ሰባራ ነው። Holiness ቅድስና እሱ ውስጥ አለ። ቅድስና it includes these all things. The meaning of the holiness is very strong and very deep. በጣም እንዲህ ይላል። ሌላው ሰውዬ ጎባጣ ነው ይለዋል። ጎባጣ ሰው አለ እግዚአብሔር። ቅድም ያነበብኩት ሌላው ያልኩህ ነው። ጎባጣ ሰው ይላል። የድካም መንፈስ ያለበት በሰው ፍርሃት የተያዘ ጀግና ልብ የሌለው ሰው እሱ ጎባጣ ነው። ጌታ ኢየሱስ ሲሄድ እንደዚህ አለ። 18 ዓመት ሙሉ የድካም መንፈስ ያለባት ጎብጣ የምትሄደዋ ሴት አንቺ የአብርሃም ዘር አይደለ እንዴ ያለብሽ? እንዴት እንዴት ቀና ብለሽ አትሄጂም? እባክሽ አላትና ነካ ሲላት መንፈሱ ለቋት ሄደ። ዛሬ ግን በጌታ በኢየሱስ የጎባጣነት መንፈስ ከእናንተ ላይ ይነሳ። ከህይወታችሁ ላይ ኑሯችሁን ያጎበጠ፣ ታሪካችሁን ያጎበጠ፣ ነጋችሁን ያጎበጠ ነገር ይሄ spirit በኢየሱስም ረገምኩት፣ ይነሳ። Holiness ቅድስና ማለት ቀና ብለህ ጀግንነት የተሞላው ህይወት፣ በክርስትና ሳትሸማቀቅ፣ በህይወት quality ሳታፍር፣ ክርስቲያን በመሆን ሳትሸማቀቅ ደፍረህ የተናገርክበት ወንጌልን በሙላት ይዘህ እግዚአብሔር ምስክሬ ነው ወገብ የታጠቀ ለማንም የማትበገርበት ሽምቅቅ የማትልበት በማንም ፊት ለመጸለይ የማታፍር ስትበላ ሰው አለ የማትል የትም ገባ ሆቴል ገባ ሻይ ገባ የትም ገባ በድፍረት ጌታ ሆይ የምትል ሽምቅቅ እፍረት የማይዝህ በአደባባይ መስገድ ቢያስገባ ጎንበስ ብለህ መስገድ የምትችልበት እግዚአብሔር እንዲህ አይነት ሰው ያርጋል ያድርጋችሁ። የጎባጣነት መንፈስ ይነሳ። ቅድስና እሱ ውስጥ አለ። ቅድስና ማለት ማንነት እሱ ውስጥ ነው።
አሜን። አሜን።
Social life ላይ ስትገባ፣ ህብረተሰብ ውስጥ ገባ፣ አንድነት ውስጥ ገባ ጎብጣ የሚያስኬድ ነገር ነው። እምነተ ቢስ የሚያደርግ እግዚአብሔር ይገልብጠው።
አሜን።
ብዙዎቹን ወደፊት ያላራምድ ያለ አላስኬድ ያላቸው ነገራቸውን ሽባ ያደረገ ነገር ቢኖር ይሄ መንፈስ ነው። ስድስተኛው ድንክ ሰው፣ ድንክ ሰው dwarf ይባላል በእንግሊዝኛ። Dwarf ድንክ ሰው በጣም አጭር ሰው ማለት ነው። መቅደሴ ላይ ወጥቶ እንጀራ ያቀርባል እግዚአብሔር። ምን እንደሆነ ታውቃለህ? እድገት የማያሳይ church ውስጥ 20 ዓመት ተቀምጦ ቁጭ ብሎ ዛሬ member ነው፣ he's member ምንድን ነው church ሄዳለሁ። ስንት ዓመት ነው? 20 ዓመቴ ነው። ስንት ዓመት ነው? 10 ዓመቴ ነው። ምንድን ነው የምንሰራው? እድገት የለም። ይወጣል just member ፍሬ የሌለው እድገት የማያሳይ ሰው እሱ ሰው ድንክ ነው። መጽሐፍ ቅዱስ እንደዚህ ያለ personality እሱ አይደለም፣ እድገት እሱ አይደለም፣ እድገት እሱ አይደለም። የተሰጠን ከመለኮት የተሰጠን ህይወት የሚያድግ ነው።
አሜን።
የተቀበልነው ህይወት እግዚአብሔር ምስክር ነው። ስር ይሰዳል፣ ግንድ ያወጣል፣ ቅርንጫፍ ያወጣል፣ ይዘረጋል። እግዚአብሔር ለሌላው ጥላ ያደርገዋል። ድንክ ሰው የእግዚአብሔርን ዘር ያጎሳቁላል። እድገት የማያሳይ ሰው እድገት አያሳይ life ሁል ጊዜ ሁል ጊዜ ሁል ጊዜ ቀጨጫጭ በጣም በጣም ምንም አይታይ እግዚአብሔር እንዲህ አለ፣ በፊቴ አይሁን መንፈሴ ይጎሳቆላል፣ ዘሬ ይጎሳቆላል፣ እሱ ስሜ ይጎሳቆላል፣ እሱ እግዚአብሔር ድንቅ ከመሆን ይገላግል። ኧረ እስቲ በሉ የብዙ ቅዱሳን ህይወት በዚህ ህይወት ታስሯል።
አሜን።
ፍሬ የሌላቸው ነገር ይዟቸው ድንክ ያደረጋቸው የፓስተር ፊት አይተው፣ የፓስተር ፊት አይተው፣ የአገልጋይ ፊት አይተው፣ የዘማሪ ፊት አይተው ህይወታቸው ድንክ አድርገው የቀረ ነገር በኢየሱስ ስም ዛሬ ይሰበር። በኢየሱስ ስም ዛሬ ይነሳ። በጌታዬ በኢየሱስ ስም ዛሬ ይነሳ። የመጨረሻው ሀሳቤ እንዲህ ይላል። ጃንደረባ ዘር የማይተካ ሰው፣ ዘር የማይተካ ጃንደረባ አይደል? ያገባል ግን አይወልድም ማለት ጃንደረባ ሰው እኮ ፍሬ የለውም ማለት ዘር የማይተካ።